لله ثم الحمد لله، الحمد لله الواحد الأحد الفرد الصمد الذي لم يلد ولم يولد ولم يكن له كفوا أحد، والصلاة والسلام على نبينا محمد. أما بعد، إخواني، በዛሬው ክፍል 38 የዓቂዳ ንጽጽር ፕሮግራማችን ለአቡ ሐይደር የጀመርነውን ምላሽ ሶስተኛ ክፍል እንቀጥላለን። ኢኽወተል ኢማን፣ በመጀመሪያ የአላህ መልእክተኛ ሙሐመድ ሰለላሁ ዐለይሂ ወሰለም የተናገሩትን ሐዲስ ላስታውስ ፈልጋለሁ። ኢብኑ ሒባን በሰሒሓቸው በዘገቡት ረሱሉላህ ምን ይላሉ? አላ ላ የምነዐነ አሐደኩም መኻፈቱ ናሲ አን የቁለ ቢልሐቅ ኢዛ ረአህ። አላ ላ የምነዐነ አሐደኩም አሉ የአላህ መልእክተኛ፣ አንዳችሁን እንዳይከለክላችሁ፣ መኻፈቱ ናስ ሰዎችን መፍራት እንዳይከለክላችሁ፣ አን የቁለ ቢልሐቅ ኢዛ ረአህ ሐቅን አይቶ ከመናገር፣ ሐቅን አይቶ ግልጽ ከማድረግ፣ ሐቅን አይቶ ዛሂር ከማድረግ፣ ኢዝሃር ከማድረግ የሰዎች ፍራቻ እንዳይከለክላችሁ፣ ሰዎችን መፍራት ወደ ኋላ እንዳያደርጋችሁ ይላሉ የአላህ መልእክተኛ ሙሐመዱን ሰለላሁ ዐለይሂ ወሰለም። ምክንያቱም ሰዎች ተፈርተው ሰዎች እንዳይቆጡ፣ ሰዎች እንዳይከፋቸው የሰዎችን ክብር ለመጠበቅ ተብሎ ዝም በተባለ ቁጥር ጥመትና ጠማሞች ይበዛሉና ለዚያም የአላህ መልእክተኛ በሐቅ ላይ ከሐቅ ወደ ኋላ እንዳንል አዘዋልና እሳቸው ባስተማሩን መስመር፣ እሳቸው ባስተማሩን ፈለግ ለመስራት ያክል በአላህ ፍቃድ ባጢልን ግልጽ እያደረግን ባጢልነቱን እያሳወቅን የሐቅን አርማ ከፍ እናደርጋለን ማለት ነው። ወደ ፕሮግራማችን ወይንም ደግሞ ወደ ጀመርነው ስንቀጥል ኢኽወተል ኢማን፣ ያው ባለፉት በሰማናቸው ለአቡ ሐይደር በተሰጠው ምላሾች አቡ ሐይደር ንግግሩ እርስ በርስ እንደሚጋጭ ግልጽ ሆኖልናል። ባለፈው ንጽጽርም ተአዊልን የሚያወግዝ ንግግር እንደተናገረ ሰምተናል። ሱብሓነላህ፣ አላህ በቁርአን እንዳለው እንዲህ አይነት ሰዎች አፈቱእሚኑነ ቢበዕድ አልኪታቢ ወተክፍሩነ ቢበዕድ ከሚባሉት ናቸውና በፈለጉት ያምናሉ፣ በፈለጉት ይክዳሉና ሲፈልጉ ተአዊል ይቻላል ይላሉ፣ ሲፈልጉ ደግሞ አይቻልም ይላሉ። ሱብሓነላህ፣ አቡ ሐይደር ባለፈው ክፍል ተአዊል አይቻልም እንዳለ ሰምተን ነበር፣ ወይም ተአዊልን የሚያወግዝ ንግግሩን ሰምተን ነበር። ዛሬ ግን አንድ ንግግር ላስታውሳችሁ፣ የእሱን ንግግር በሱ አባባል እኛን አወገዝኩ ብሎ ራሱ ገደል የገባበት ንግግር፣ ተአዊልን ሲያወግዝ የነበረው ሰው ተአዊል ሲያደርግ የተጋለጠበት ንግግር ማለት ነው። አቡ ሐይደር እንዲህ ይላል።
أقرب ما يكون العبد من ربه وهو ساجد። አንድ የአላህ ባሪያ ለጌታው ቅርብ የሚሆነው ስጁድ ላይ እያለ ነው። فأكثروا الدعاء፣ ከዱዓ ብዙ ይላል። እና ምን ይላሉ? ሙሸቢሃዎች ይላሉ፣ አላህን በፍጡር የሚመስሉ ወይም ሙጀሲማ እያሉ እኛን ይገልጹናል። አላህን በፍጡር የሚመስሉ እነዚህ ወሃቢያዎች እነሱ እንደሚሉት አላህ ከሰማይ በላይ ቢሆን ኖሮ አሉ أقرب ما يكون العبد من ربه وهو قائم፣ አንድ ባሪያ ለአላህ ቅርብ የሚሆነው ቆሞ ነበር ነው እንጂ የሚባለው ስጁድ ላይ ሆኖ ነበር አይባልም። ስለዚህ አሉ ለአላህ ቅርብ የሚሆነው አንድ ባሪያ وهو ساجد ስጁድ ላይ ነው ከተባለ አላህ ከላይ ነው ከሰማይ በላይ ነው የሚሉ ሰዎች አስተሳሰባቸው ውድቅ ሆኗል ማለት ነው አሉ። ጥሩ ነው። ግን አሁን ይህንን ሐዲስ ተቀብለውታል? አንደኛ እነሱን ነው መጠየቅ የምንፈልገው። ሁለተኛ أقرب ما يكون العبد من ربه፣ አንድ ባሪያ ለአላህ ቅርብ የሆነው ሲባል قرب المكان ነው እነሱ እንደሚፈልጉት በደረጃ በክብር አላህ ዘንድ መቅረብን ነው ወይስ የቦታ ቅርበትን ነው ብለን ልንጠይቃቸው ይገባል። የመጀመሪያውን እንምረጥ፣ እነሱ እንደሚፈልጉት የቦታ ቅርበት ጉዳይ ስለሆነ አይደለ እንደ ይሄን ጉዳይ ከንቱ ለማድረግ ያመጡብን። ስለዚህ አንተ ለአላህ ቅርብ የምትሆነው ስጁድ ላይ ሆነህ ነው። አንተ እንደምትለው ሰማይ ላይ ቢሆን ኖሮ ጌታ ስጁድ ካረገ ሰው ይልቅ ሩኩዕ ላይ ያለ ሰው፣ ሩኩዕ ካረገ ሰው ይልቅ ደግሞ የቆመ ሰው፣ ከቆመ ሰው ደግሞ ጣራ ላይ ያለ ሰው ለአላህ ምን እየሆነ ይሄዳል? እየቀረበ ይሄዳል ነው አይደል? ስለዚህ እንደዛ ከሆነ እንላቸዋለን። አሁን በእነሱ ትርጓሜ ሄደን እኛ አላህ ሰማይ ላይ ነው የሚለው አስተሳሰባችን አሁን ከንቱ ሆኗል ማለት ነው። ለምን ስጁድ ላይ ያለ ሰው ይበልጥ ለአላህ ምን ሆኖ አግኝተነዋል? ቀርቦ። ሰው በሌላ አነጋገር እነሱ ምን አምነዋል ማለት ነው? አላህ ያለው ከአፈር በታች ነው ማለት ነው። ይሄን ተቀብለዋል ማለት ነው።
ስጁድ ላይ ያለ ሰው ታዲያ እንዴት ሊቀርበው ቻለ? ከቆመና ሩኩ ካደረገ ሰው ይልቅ ስጁድ ያደረገ ሰው ለአላህ የቀረበው ምን ስለሆነ ነው? አፈር ውስጥ በመኖሩ ነው። አላህ ተዓላ አላሁ ዐን ዛሊከ ዑሉወን ከቢራ። ስለዚህ እላይን ውድቅ ለማድረግ ሲባል ምን ውስጥ ከተቱት? አላህን አፈር ውስጥ ከተቱት ባላሰቡት መንገድ። ግን ምናልባት ሊሉ የፈለጉት ይሄንንም ያጥፉትና no የሐዲሱ መልእክት የቦታ ቅርበትን አያሳይም፣ በክብር በደረጃ አላህ ዘንድ ከፍ ያልክ መሆንህን ለመግለጽና ለማሳየት የመጣ ነው ብለው ከተቀበሉት ተፍሲሩም ያ ነው። ሁሉም አጠቃላይ የሐዲሱ ሹራሖች እንደሚገልጹት በዛ ነው የተገለጸው። እነሱም ያን ተቀብለው ከሄዱበት ታዲያ ኢስቲዋእን ውድቅ ለማድረግ ለምን ይጠቀሙታል? ለምን እንደ ማስረጃ ተጠቀሙት? ሐዲሱ አይገናኝማ፣ ከዛ ጋር መሄድ አይደለም። በክብርና በደረጃ መቅረብን እንጂ የቦታ ቅርበትን አይገልጹም። ግን እነሱ አሁን ምንድነው የተሰጣቸውን እንደ ገደል ማሚቱ ስለሚያስተጋቡ ለጊዜው ያንተን አስተሳሰብ ውድቅ ለማድረግ ይጠቅማል ብለው ካሰቡት ያስኬዱታል። በሌላ side ደግሞ ስትመጣባቸው ተመልሰው ወደ ነበሩበት ይሄዳሉ። ጉዳያቸው አይደለም፣ ይሄ ነው።
ኢኽዋኒ፣ ሁላችንም እንደሰማነው በሐዲሱ ላይ أقرب ما يكون العبد من ربه وهو ساجد፣ አንድ ባሪያ ወደ ጌታው የበለጠ የሚቃረበው ሱጁድ አድርጎ ነው የሚለውን በቦታ ሳይሆን በደረጃ ነው ብሎ ታዊል እንዳደረገ ሰምተናል። ተፍሲር ሊለው ይችላል፣ እሱ ታዊል ነው ግን፣ ምክንያቱም የተእዊል ትርጉም ይህ ስለሆነ ልብ በሉ። ባለፈው እኮ ታዊልን ሲያወግዝ ነበር። አሁን ግን ይሄ ራሱ ተእዊል አደረገ። ይሄን ያደረገው ለምንድን ነው? የእኛን ጥያቄ ውድቅ ለማድረግ ነበር። የእኛ ጥያቄ ግን ምን ነበር? እኽዋን፣ እንደምናውቀው ወሃቢያዎች ዓቂዳቸው ከአቡ ሐይደር እንደተረዳ ነው ተእዊል ባጢል ነው የሚለው ነው። ተእዊል ውድቅ ነው የሚለው ነው። ለዚያም እኛ ምን ብለን ጠይቃቸዋለን? ተእዊል ውድቅ ነው የምትሉ ከሆነ የአላህ መልእክተኛ እኮ አንድ ባሪያ ወደ ጌታው ቀራቢ የሚሆነው ስጁድ ሲያደርግ ነው ብለዋል። ይህ ማለት ሐዲሳችሁ ጋር ተጋጨባችሁ፣ ሱጁድ ሲያደርግ እኮ ከዓርሽ ዝቅ ይላል ብለን ጠይቃቸዋል። ለምን ይህን የምንጠይቃቸው? እነሱ ተእዊል የለም ስለሚሉ። ግልጽ ነው إخوة الإيمان። አቡ ሐይደር ግን ተእዊልን ሲያወግዝ የነበረው ሰው ተእዊል አደረገና እኛን አወገዝኩ ብሎ ራሱን ገደል ውስጥ ከተተ። ሱብሃንአላህ። አያችሁ ምን ያህል እርስ በርስ ንግግራቸው እንደሚጋጭ። እንዲህ አይነት ሰዎችን ነው አላህ በቁርአን أفتؤمنون ببعض الكتاب وتكفرون ببعض ያለው። በፈለጋችሁት ታምኑና በፈለጋችሁት ትክዳላችሁ። አላህ ይጠብቀን። ሌሎች የውሃብያ ክፍሎችም የውሃብያ መሪዎችም ይህ ነገር ታይቶባቸዋል። ለምሳሌ አንዱ ተእዊል የሚባል የለም፣ ቁርአን እንደመጣልን ነው በግልጽ የምንይዝ አለ። ከዚያ ከአህል ሱናዎች ጠየቀው፣ አላህ እኮ በቁርአን ወሁወ መዓኩም አይነማ ኩንቱም ብሏል። ስለዚህ አላህ በየቦታው ያለ ነው ብለህ ልትፈስረው ነው ወይ አለው። ከዚያ ይህ ወሃቢይ ምን አለ? እቺ ብቻ ተእዊል ትደረጋለች። ሱብሃንአላህ። ሌላው ደግሞ አይነ ስውር ነበር፣ ወሃቢይ ነው። አህል ሱና ጋር በሚከራከርበት ሰዓት አህል ሱናውን ምን አለው? ተእዊል አይቻልም፣ ባጢል ነው፣ ውድቅ ነው አለው። አህል ሱናው ምን አለው? አላህ እኮ በቁርአን መን ካነ ፊ ሃዚሂ አዕማ ወፊል አኺረቲ አዕማ ብሏል አለው። ዛሂሩ ግልጹ ሲታይ ተእዊል ሳይደረግ በዚች ዱንያ አይነ ስውር የሆነ ሰው በአኺራ ላይም አይነ ስውር ነው ነው። ወሃቢዩ ደግሞ አይነ ስውር ነበር የሚከራከረው። ሱብሃንአላህ። በዚህ ሰዓት ወዲያውን ወሃቢዩ ምን አለ? ኢላ ሃዚሂ፣ እቺ ብቻ ተእዊል ትደረጋለች አለ። አያችሁ፣ እንዲህ አይነት ሰዎችን ነው አላህ አፈቱእሚኑነ ቢበዕድ الكتاب ወተክፍሩነ ቢበዕድ ያላቸው። በፈለጋችሁ ታምኑና በፈለጋችሁ ትክዳላችሁ። አልራሕማኑ ዐለል ዐርሽ እስተዋ ተእዊል አይደረግም እንደነሱ አባባል። እንዲህ አይነት አንቀጾች ግን ተእዊል ይደረጋሉ። ምን ማለት ነው? ቁርአን በልብ ወለዳችን የምንወስደው፣ ስንፈልግ የምንፈስረው፣ ስንፈልግ የምንተወው ተራ መጽሐፍ ነው እንዴ? ወልዒያዙ ቢላህ። አቹ አቡ ሐይደር ንግግሩ ይህን ያህል የወደቀ እንደሆነ ተረዳን። አሁንም አንዳንድ ንግግሮችን ሰምተን ምላሽ ለመስጠት ያክል ስንቀጥል በደርሳችን ላይ አቡ ሐይደር ከአህል ሱና ወልጀማዓ አስተማሪዎች ጋር ከአንዳቸው ጋር ያደረገው ንግግር ሲናገር ስለዛ ነገር ሲያስተምር እንዲህ ይላል።
እና ባረኩበት ውይይት ላይ ይሄን ጥያቄ ጠየቀኝ። አላህ አርሽ ላይ ነው የምትል ከሆነ አርሽን ከመፍጠሩ በፊት ታዲያ የት ነበረ አለኝ።
ያው ምን ያደርግለታል? አላህ አርሽን ከመፍጠሩ በፊት ያለ አርሽ ከነበረ ዛሬም ያለ አርሽ ነው ብለህ እመን ነው እንግዲህ። ያልተነገረን ነገር ነው፣ ገይብያት ነው፣ ማናቀው ነገር ነው። ግን ለነሱ logic ሰውን ማሰሪያ መስሏቸዋል። በ logic የተገነባ አስተሳሰብ ግን የሚያፈርሰው logic የመጣ ጊዜ ግን መቆሚያ ነው የሚያሳጣቸው። የለማ ሌላ የሚቆምበት ነገር። በደሊል የመጣ አስተሳሰብ ግን ደሊል ቢያፈርሰውም መጽናኛ አለው። ወይ ምናልባት ደዒፍ ስለሆነ ይሆናል፣ ወይ ደግሞ ተአዊል ይደረጋል ይሄ ደሊሉ፣ ወይ እሱን የሚያፈርስ ሌላ ደሊል ይኖራል ብለህ ተጽናንተህ ትሄዳለህ። አመለካከትህም በሆነ ነገር በ logic ገንብተህ ከተነሳ በዛ logic እምነት ቢፈርስስ ምንም መቆሚያ እኮ ነው የምታጣው። እና በጣም በ confidence ይሄን ጥያቄ ጠየቀኝ። አርሽን ከመፍጠሩ በፊት የት ነበር አለኝ። ምላሽ ትፈልጋለህ አልኩት። አዎ አለኝ። ጥያቄው ራሱ X ነው አልኩት በመጀመሪያ ደረጃ። ይሄን ስለው ከሱ ጋር የመጡ ሰዎች ሳቁ። ጉዳዩ ያው የማይመለስ ሆኖ በጣም የከበደ ስለሆነ ነው X ነው ያልኩት ማለት ነው እኔ። እና እንዴት እንዲህ ትላለህ አለኝ። እሺ X መሆኑን ላስረዳህ አልኩት። አሁን በአንተ አገላለጽ በአንተ ጥያቄ أين ወይም where is it የምትሉት የት ነው የሚባለው ነገር ምንን ነው የሚጠቁመው? ቦታን ብቻ ነው የሚጠቁመው? ስለዚህ ከአርሽ በፊት ቦታ ነበረው ያልኩት ምንም ነገር አልነበረም አለኝ። ከአርሽ በፊት ምንም የተፈጠረ ነገር ከሌለ የት ነው ብሎ መጠየቅ እንዴት ይቻላል አልኩት። ምክንያቱም የት indicates space፣ indicate የሚያደርገው space ን ነው። የሆነ ቦታ ነገር ጠቁመኝ፣ እንዲህ አይነት ቦታ አለ ካልከኝ ከዚህ ቦታ በላይ እልሃለሁ። ምንም ነገር ከሌለ ግን የት ነው ብሎ ራሱ መጠየቅ አይቻልም። ተግባብተናል። አሁን አቅጣጫ ከቦታ ጋር ተያይዞ የመጣ ነገር ነው፣ ኒስቢይ ነው፣ አንጻራዊ ነው እንጂ reality የሆነ ነገር አይደለም። በራሱ ራሱን ችሎ የቆመ አይደለም። ይሄ መስጂድ ነው ብለህ ወደ ቦታው እንደምትጠቆመው ወደ direction መጠቆም ይቻላል እ ላይ የሚባል ቦታ አለ? እስቲ የምታውቁት አለ ወይ ታች የሚባል? አንድን ነገር ላይ ነው የምትሉት ታች ካለው ተነስታችሁ ነው አይደል? አሁን ይሄ ጣራ ከኛ ምንድነው ላያችን ነው አይደል? ከላዩ ግን የሚበር plane ካለስ ጣራው ምን ብሎ ነው የሚያየው? ታች ብሎ ነው እንጂ የሚያየው የሆነ ላይ ብሎ አያየውም። እንደኛ ላይና ታች አንጻራዊ ናቸው፣ ቀኝም ግራም ፊትም ኋላም። ስለዚህ ከአርሽ በፊት ቦታም አቅጣጫም ከሌለ ምንም ነገር የለም ብለህ ካመንክ እንዴት የት ነው ብለህ ጠየቀኝ? የት እንድልህ ትፈልጋለህ? ምንም ነገር የለም።
ልብ በሉ إخوة الإيمان والإسلام። በመጀመሪያ ደረጃ አንድ ነገር ግልጽ ላድርግላችሁ። አንድ ነገር ግልጽ ላድርግላችሁ ከመልስ ከመስጠቴ በፊት ማለት ነው። ጥያቄው አላሁ ተባረከ ወተዓላ አርሽን ከመፍጠሩ በፊት የት ነበር የሚለው ጥያቄ ይህ አንዳንድ ዑለሞች የጠየቁት ነው። ይህ ጥያቄ ለአላህ የትን እያረጋገጥን ሳይሆን፣ ልብ በሉ፣ ወሃቢያዎች እንደምናውቀው ለአላህ የትን ያረጋግጣሉ። ቦታ አለው ብለው ነው የሚያምኑት። ቦታ ስላለው አላህ የት ነው ብለው ይጠይቃል አንዱ፣ ያኛው ሰማይ ላይ ነው ወይንም ከዓርሽ በላይ ነው ብሎ ይመልሳል። ስለዚህ የትን ለአላህ ስለሚያረጋግጡ አህሉ ሱናዎች ምን ብለው ጠየቋቸው? አሁን አላህ የት ነው ብላችሁ የምትጠይቁ ከሆነ፣ የትን ለአላህ የምታረጋግጡ ከሆነ ታዲያ አርሽን ከመፍጠራችሁ በፊት የት ነበር ነው የአህሉ ሱናዎች ጥያቄ። የት እንደናንተ አባባል ብለው ነው የሚጠይቋቸው እንጂ የት ያኒ አርሽን ከመፍጠሩ በፊት ቦታ አለ እዛ ቦታ ነበር እያሉ አይደለም። በመጀመሪያ ጥያቄው ይሄ ነው። በትክክል ጥያቄው ግልጽ አድርገን ጠይቅ ከተባለ ግን ዑለማዎች በደንብ አድርገው ጥሩ ጥያቄ ነው ያሉት ግን አላህ አርሽን ከመፍጠሩ በፊት ነበር ወይንስ አልነበረም የሚለው ነው። ከዚያ ነበር ይላል። ነበር ማለት ያለ ቦታ፣ ያለ እንዴት፣ ያለ የት። አሁንም ያለ ቦታ፣ ያለ እንዴት፣ ያለ የት ያለ ጌታ ነው። الله موجود بلا مكان። ነገር ግን የት ነበር ብለው የሚጠይቁት ለምንድን ነው? ወሃቢያዎች አላህን የት ብለው ስለሚጠይቁ ነው። ስለዚህ እናንተ የት ነው ብላችሁ አሁን የምትጠይቁ ከሆነ ታዲያ አርሽን ከመፍጠሩ በፊት የት ነበር ነው። አቡ ሐይደር ራሱ በራሱ ላይ መልስ አደረገ። ምን አለ? አርሽን ከመፍጠሩ በፊት እኮ የት የሚባል የለም ነበር። አርሽን ከመፍጠሩ በፊት የት የሚባል፣ ሱብሃንአላህ። የኛም መልስ ይህ ነው። አርሽን ከመፍጠሩ በፊት የት የሚባል የለም ነበር፣ ያኔ ቦታ ስለሌለ አርሽን ከመፍጠሩ በፊት ያለ ቦታ ነበር። አቡ ሐይደርም ራሱ አረጋገጠ። ምክንያቱም የት የሚባል የለም ነበር ሲል ምን ማለቱ ነው? ቦታ የለም፣ አቅጣጫ የለም፣ ላይ ታች፣ ቀኝ ግራ፣ ፊት ኋላ የለም። ምክንያቱም ታች ራሱ እንደተናገረው ላይ ጋር ተያይዞ ነው የሚመጣ። ስለዚህ አርሽን ከመፍጠሩ በፊት ያ ነገር ሳይኖር ቀርቶ የት እንደማይባለው ሁሉ አርሽን ከፈጠረ በኋላም የት አይባልም። አላህ አይቀያየርም። አላሁ ተባረከ ወተዓላ በፍጡራን ባህሪያት አይገለጽም። ያው ከአቡ ሐይደር ንግግር እንደሰማነው በመጀመሪያ ያው ይህ ጥያቄ አፍ የሚያዘጋ ስለሆነ በተለይ በተለይ ደግሞ አርሽን ከመፍጠሩ በፊት ነበር ወይንስ አልነበረም ሲባሉ ነበረ ካሉ አርሽንና ቦታን ከመፍጠሩ በፊት ከነበረማ ያለ ቦታ ነው ሲባሉ ያኒ መግቢያ ስለሚጠፋቸው አቡ ሐይደርና መሰሎቹ መልሳቸው ምንድነው? በዚህ ሰዓት ምን ያደርግለታል? ሰምተነዋል ንግግሩን። ምን ያደርግለታል አለ በግልጽ። አርሽን ከመፍጠሩ በፊት በነበረ ሁኔታ ምን ያደርግለታል? ቢያውቀው ባያውቀው እንዴት ምን ያደርግለታል? ምን ማለት ነው? ይሄ እኮ በሐዲስ የወረደ ነው። ሲፈቱ ረቡና ሲፈቱ ረቢና የጌታችን የአላህ ባህሪ ነው። እንዴት ነው ምን ያደርግለታል የሚለው? ታዲያ ለምን የአላህ መልእክተኛ ካነ አላሁ ወለም የኩን ሸይኡን ገይሩሁ አሉ? አላህ ነበር ከእርሱ በፊት ምንም ነገር ሳይኖር፣ ምንም ካላደረገልን ለምን ይህን አስተማሩን? ለምን አላህ አርሽና ፍጡራን ከመኖራቸው በፊት የነበረ መሆኑን አስተማሩ? ምንም የማያደርግ ከሆነ ስለሚጠቅም አይደል አላህ ከፍጡራን በፊት የነበረ መሆኑን ያስተማሩን? አቡ ሐይደር ግን ጥያቄዋ መልስ ስለሌለው ለጥያቄዋ ምን አለ? ምን ያደርግለታል? ሲቀጥል ደግሞ ምን አለ? አርሽን ከመፍጠሩ በፊት ከነበረ ያለ አርሽ ነው ብለህ መን ለማስባል ነው። ይሄ ደግሞ ያልተነገረን ነገር ነው የሚለው ገይብይ የሆነ ድብቅ የሆነ ነገር ነው፣ የማናውቀው ነገር ነው አለ። ሁላችንም ንግግሩን ሰምተነዋል። እንዴት ነው የማናውቀው? አላህ አርሽን ከመፍጠሩ በፊት ነበር ወይንስ አልነበረም ለሚለው ጥያቄ መልስ እንዴት ነው የሚጠፋው? አዎ ነበረ። ይሄን ያስተማሩት ማን ናቸው? የአላህ መልእክተኛ ሙሐመድ ሰለላሁ ዐለይሂ ወሰለም። እንዴት ነው የማናውቀው ነገር የሆነው? እንዴት ነው ገይቢ የሆነው? እንዴት ነው ያልተነገረ ነገር የሆነው? ተነግሯል እንጂ። የአላህ መልእክተኛ በሐዲስ ምንድነው ያሉ ዱዓ ሲያደርጉ? አላሁመ አንተል አወሉ ፈለይሰ ቀብለከ ሸይ ወአንተል አኺሩ ፈለይሰ በዕደከ ሸይ ወአንተ الظاهر ፈለይሰ ፈውቀከ ሸይ ወአንተ الባጢኑ ፈለይሰ ዱነከ ሸይ። አላህ ሆይ አሉ በመጀመሪያ አንተ الአወሉ አንተ ነህ መጀመሪያ የሌለህ ጌታ፣ ፈለይሰ ቀብለከ ሸይ ከአንተ በፊት ምንም ነገር የለም አሉ። የአላህ መልእክተኛ አላሁ ተዓላ ከፍጡራን በፊት የነበረ መሆኑን መሰከሩ አልመሰከሩም? ተናገሩ አልተናገሩም? ኢኽወተል ኢማን ተናገሩ በሐዲሱ ላይ። ታዲያ እንዴት ነው ያልተነገረ ነገር ነው የሚለው? እንዴት ነው ገይቢ የሚለው? ይሄ እንዴት ነው ድብቅ የሚሆነው? አላህ ከፍጡራን በፊት ነበረ የሚለው እንዴት ነው የሚደበቀው? አዎ ነበረ፣ ምንም ሳይኖር ከፈጠረ በኋላም ወደ ምንም አይከጅልም። አሁንም ያለ ቦታ ላይ አቅጣጫ ያለ ጌታ ነው። እነሱን ግን ዝም ስለምታስብላቸው ለዚህ መልስ ስለሌላቸው ምን አገባን ስለዚህ ምን ጨነቀ አሁን ስላለው ነው እንጂ ይላሉ። ምን ማለት ነው? ምን ማለት ነው? አላ ዛዕሚህ ደግሞ እንደሱ አባባል አቡ ሐይደር ይህን ጥያቄ ፍልስፍና logic ነው እያለ ለማጣጣል ይሞክራል። መልስ የለውማ። እንዲያውም ምንድን ያለው ከ logic የተነሳ ማስረጃ በሌላ logic ይፈርሳል፣ እርስ በራሱ ይፈርሳል ነው ያለው። لا፣ ይሄ logic ወይንም ፍልስፍና አይደለም። ይሄ በዓቅል አላህ በሰጠን ዓቅል መጠቀም ነው። ኢብኑ አባስ ምንድን ነው ያሉት? ስለ አላህ ዛት አታስተንትኑ፣ ስለ አላህ መክሉቃት ግን አስተንትኑ። ዓቅል የተሰጠን ለዚያ ስለሆነ አላህ أفلا تعقلون አለ፣ አታስተነትኑምን? በተደጋጋሚ ቁርአን ላይ ይጠቀሳል። ዓቅል የተሰጠነው ለዚህ ነው። ዓቅል የተሰጠነው ለዚህ ነው። ቁርአንና ሐዲስን ብቻ እንያዝ ወደ ዓቅል አንዞርም የምትል ከሆነ ግን ችግር ነው። ምክንያቱም ዓቅልን የሰጠን ለምንድን ነው? አላህ እንድንጠቀምበት። ለዚያ ነው እኮ ነቢያቶች መጀመሪያ ወደ ሰዎች ሲመጡ አላህ በቁርአን እንዲህ ብሏል አይሉም። ላ፣ በዓቅላቸው ሰዎች እንዲያስተነትኑ አድርገው ያለውን ነገር ያስረዷቸዋል። ለምሳሌ አቡ ሐይደር ሰይዱና ኢብራሂም ንምሩድ ጋር ውይይት ባደረጉበት ሰዓት ምን አሉት? የኔ ጌታ እኮ ህያው ያደርጋል ይገላል አሉት። በዚህ ሰዓት ምን አለ እሱ? እኔም እገላለሁ ህያው አደርጋለሁ ከፈለክ ላሳይህ አለና ከእስር ቤቱ ሁለት ሰዎችን አውጥቶ አንዱን ገደለው፣ ግድ የተፈረደበትን ገደለውና ሌላኛውን ደግሞ ነፃ ወጣው። ከዚያ ምን አለው? አይ ይሄንን ሐይ ያደረግኩት ይሄንን ደግሞ ገደልኩት አለ። ይህም አይሆን ነው። ግን ሰይዱና ኢብራሂም በዚሁ ላይ አልተሟገቱትም፣ ቂል ነውና አቅል አላቸዋ። አላህ እንቁ የሆነን አእምሮ ሰጥቷቸዋል። ምን አሉት? የኔ ጌታ يأتي بالشمس من المشرق فأت بها من المغرب፣ ፀሐይን በመውጫዋ ያወጣታል፣ በምስራቅ አውጥቶ በምዕራብ እንድትገባ ያረጋታል። فأت بها من المغرب፣ እስኪ አንተ ጌታ ነኝ የምትል ከሆነ በምዕራብ በመግቢያው በኩል እንድትወጣ አድርጋት አሉት። አላህ እንዳለው በቁርአን فبهت الذي كفر፣ ያ ካፊር ምን ሆነ? ዝም አለ፣ መልስ አጣ። የዓቅል ጥያቄ ነው። ሰይዱና ኢብራሂም ኑምሩድን ይህንን ጥያቄ ጠይቀው አፉን እንዳዘጉት ሁሉ፣ ይህ ጥያቄ መልስ እንዳሳጣው ሁሉ፣ አሁንም ለውሃብያዎች ይህ ጥያቄ ራስ ምታት ሆኗቸዋል። ምክንያቱም ዓቂዳቸውን እርስ በርስ ሊያጋጭባቸው ስለሆነ። አንዱ የሆነ ጊዜ ምን አለኝ፣ አላህ እኮ ያለ ቦታ ያለ ነው የሚለው ንግግር ከአቡ ሐይደር ጀማዓዎች ነው። አላህ ያለ ቦታ ያለ ነው የሚለው ንግግር ፍልስፍና ነው፣ ይህ እምነት የፈላስፋዎች ነው አለ። እንደዚያ ከሆነ አልኩት፣ አላሁ ተዓላ ቦታን ከመፍጠሩ በፊት ነበር አልነበረም? ደጋገመ እሱ። አይ አላህ በቁርአን እኮ እንደዚህ ብሏል፣ አላህ እኮ በቁርአን እንደዚህ ብሏል፣ ነቢያችን እኮ በሐዲስ ይሄን ብለዋል፣ የተለያየ ነገር አመጣ። እኔ ግን ጥያቄን አልተውኩም። መልስልኝ፣ አላህ ከቦታ በፊት ነበረ ወይንስ አልነበረም? አሁንም ሌላ ቁርአን ለማምጣት ሞከረ። ቁርአን ሐዲስ እያለ ለምን ይህን ትጠይቃለህ? ለመሸወድ ማለት ነው። ቁርአን ነው ሐዲስ ነው፣ ሐዲስን አስቀድም። ደጋገመ። እኔ ግን ጥያቄን አልተውኩለትም። አላህ ነበረ ወይንስ አልነበረም? መጨረሻ ላይ ሲመራው እሺ ነበረ፣ ምን ይደረግ ይሻላል? እኔ ምን አልኩት? ንግግራችንን ጨረስን። ምክንያቱም ነበረ ካልከኝ፣ ከቦታ በፊት ነበረ ካልከኝ ያለ ቦታ እያልከኝ ነው። ፍልስፍና ነው ስትለው የነበረው እምነት ራስህ ተናገርክበት፣ ጨረስን አልኩት። አሁንም አቡ ሐይደር ወደዚህ እንዳያመጣው ምን እንዳለ ሁላችንም ሰምተናል። አላሁ ተባረከ ወተዓላ ይጠብቀን። አላህ መን አضለሁ አላህ ፈላ ሃዲየ ለህ ወመን ሀዳሁ አላህ ፈላ ሙዲለ ለህ። አላህ ቅናቸውን መንገድ የመራው ማንም አያጠመውም። አላህ ያጠመመው ግን ማንም አያቀነውም። አላህ ቅናቸውን መንገድ ተመርተው ከጸኑበት ሰዎች ያድርገን። ሌላው ኢኽወተል ኢማን፣ ንግግሩ ላይ እንደሰማነው አቡ ሐይደር በሱ አባባል ለሱንይ ለሆኑት አስተማሪ መልስ ሲሰጥ የት የሚለው ጥያቄ X ነው ብሎ እንደመለሰ ሰምተናል። ትክክለኛ እንዳልሆነ ሰምተናል። ሱብሃንአላህ። ቢሆንም ግን ራሱ ደግሞ በሌላ ቦታ ላይ ሌላን ሐዲስ ሲተረጉም የት ተብሎ ለአላህ እንደሚጠየቅ አረጋግጧል። ለዚህም ማስረጃ ንግግሩ ነው። ንግግሩን እንስማ። አቡ ሐይደር እንዲህ ይላል።
ሐዲሱል ጃሪያን በራሱ በቂ ነው። ያችን ሴት ማለት ነው ሙዓዊያ ብን አልሐከም አሱለሚ ትጠብቅለት ነበር። አንድ ቀን ያው ተኩላ ይመጣና ይበላባታል ከፍየሎቹ መካከል አንዱን። ሰው ነኝ ተቆጣሁኝ፣ በጥፊ መታኋት አለ። እሳቸው ዘንድ ሄዶ ግን እንዴት ነው ነፃ ላውጣት ወይ ሲባል ائتني بها መጀመሪያ አምጣት እኔ ጋር። ከዛ أين الله አሏት፣ في السماء የት ነው አላህ ሲሏት ከሰማይ በላይ። ومن أنا أنت رسول الله عليه الصلاة والسلام። ይሄን ስትል اعتقها فإنها مؤمنة ነፃ አውጣት ሙእሚን ነች አሉ። ይሄንን ስትላቸው no no ሐዲሱ ሙጠሪብ ነው ይሏቸዋል። የሙጠሪቡን ደረጃን አያውቁትም። ምኑ ነው ሙጠሪብ ያደረገው? አንድ ሐዲስ ሙጠሪብ ነው የሚባለው አንደኛ ሁክሙ ተመሳሳይ ሲሆን ነው፣ ሁለቱም ሰሂህ ከሆኑ ነው። በሁለተኛ ደረጃ ደግሞ በአንድ አይነት ዘገባ አውርተው ጀምዕ ለማድረግ የማይመች ሲሆን ነው። ታዲያ ምን አገኛችሁ ሲባሉ በሌላ ዘገባ ላይ أتشهدين أن لا إله إلا الله قالت نعم፣ ከአላህ ሌላ የሚመለክ አምላክ አለመኖሩን ትመሰክሪያለሽን? አዎን። وأني رسول الله እኔስ መልእክተኛው መሆኔን አዎን አለች። أين الله አላሏትም ይላል። እዛ ጋር ግን የተጠቀሰው ሐዲስ ይምጣ ሙዓዊያ ኢብኑ አልሐከም አሱለሚ አይደለም፣ ሌላ ሰው ሆኖ ነው የተገኘው። ያለ ቦታው እየተጠቀሰ ነው ሐዲስን አሁን ለማምታታት የሚፈለገው። ሰሂህነቱን ደግሞ ሐታ ሸርህ ያደረጉት ኢማሙ ነወዊ ገልጸውታል። ኢማሙ አልበይሃቂ ሰሂህ ነው ብለውታል። ሰሂህነቱ ደግሞ በብዙ መንገድ ሲጣራ ወደ ታዊል ተገባና أين الله ያሏት እኮ አዘማውን ነው፣ ትልቅነቱን ነው። አላህ የት ነው ሲባል በኃይል በደረጃ ለማለት እንጂ በቦታ ማለቱ አይደለም አሉ። በአረብኛ ቋንቋ أين الله አንድን ሰው أين ብለህ የምትጠይቀው ለደረጃና ለክብር ከሆነ حرف جر من ካልገባ አይቻልም። أين ሙራድ ብትባል ምን ትላለህ? ቦታ ነው፣ ምንም ጥርጥር የለውም። ግን أين أنت مني ብልህስ አንተ ከኔ አንጻር የት ነው ይባል እዚህ ጋር ደረጃ ነው፣ حرف جر ገብቷል። እንዴ أين أبوك ብልህ ታዲያ فوق أبي ትላለህ እንዴ? فوق أبوك ብለህ አትመልስልኝም። ግን أين أبوك من أبي ብልህስ እዚህ ጋር የደረጃ ነው የክብር ጉዳይ ነው የሚሆነው። እንዴት ይሆናል ያለ ቦታው?
أين ደግሞ ቦታን ነው የሚጠቁመው። ምክንያቱም ይሄ በአረቦች ላይ የሚከብዳቸው ንግግር ነበር። በፊት አይጠቀሙትም ነበር ቃሉን። የቋንቋ ህግ ባለሙያዎች ያስቀመጡላቸው ነው። መጀመሪያ ሰውን ሲፈልጉ እከሌ በቤት ውስጥ ነው፣ እከሌ በመስጂድ ነው እያሉ ነበር የሚጠይቁት። ይሄ ነገር ሲከብዳቸው ጠቅለል ባለመልኩ የሚገልጽ ነገር أين هو የት ነው እሱ የሚለው ህግ መጣ። ይሄ دلالة على المكان ቦታን ጠቋሚ እንጂ ክብርና ደረጃን የሚገልጽ አይደለም።
ሱብሃንአላህ፣ ያው ሁላችንም እንደሰማነው ሁላችንም እንደተመለከትነው እኒህ ኡስታዝ አላህ ዓርሽን ከመፍጠሩ በፊት የት ነበር? እንደናንተ አባባል አላህ አሁን የት ነው ብለን የምንጠይቀው ከሆነ ዓርሽን ከመፍጠሩ በፊትስ የት ነበር ብለው በጠየቁት ሰዓት የት የሚለው X ነው። ምክንያቱም ቦታ የሚለው ዓርሽ ከዓርሽ በፊት ምንም ነገር ስላልነበረ፣ ምንም ነገር ስለሌለ የት የሚለው ትክክለኛ ጥያቄ አይደለም ብሎ መልሶ ነበር። በዚህ ንግግሩ ላይ ግን ሐዲሱል ጃሪያን ሲተረጉም ነብዩ እኮ የት ነው ያለ ብለው ጠየቋት አለ። ተመልከቱ። አላሁ ተዓላ ዓርሽን ቦታን አቅጣጫን ከመፍጠሩ በፊት የት የሚለው ጥያቄ ለሱ የማይገባ ከሆነ ዓርሽን ቦታን አቅጣጫን ከፈጠረ በኋላስ እንዴት ነው የት የሚለው ጥያቄ ለሱ የሚገባው? ሰይዱና ዓሊ የእሳቸው ንግግር ብቻ በቂ ነው። ሰይዱና ዓሊ ረዲየላሁ ዐንሁ አይሁዳዎች ወደ እሳቸው መጡና አይን አላህ አሏቸው። አላህ የት ነው አሏቸው። ልብ በሉ፣ እንደ አቡ ሐይደርና መሰሎቹ ፊሰማ ወይንም ከዓርሽ በላይ ሳይሆን ምንድነው ያሉት? ኢነ ለዚ አየነ አልአይነ ላ አይነ ለህ፣ የትን የት ያደረገ ጌታ የት አይባልም፣ የት የለውም፣ እንዴት አይለውም አሉ። ከይፍ እንዴት አሏቸው። ኢነ ለዚ ከየፈ ልከይፈ ላ ከይፈ ለህ፣ እንዴትን ደግሞ እንዴት ያደረገ ጌታ እንዴት አይባልም። ይህ ነው ትክክለኛው መልስ። የሰይዱና ዓሊ ንግግር ማለት ነው። የሰይዱና ዓሊ ዓቂዳ፣ የረሱሉላህ ዓቂዳ፣ የአቡበክር፣ የዑመር፣ የዑስማን፣ የዓሊ፣ የሌሎችም ሰሓበቶች ዓቂዳ። ለዚያ ነው ዘይኑል ዓቢዲን የሑሰይን የሰይዱና ሁሰይን ነቢያችን የጀነት ወጣቶች ካሏቸው ሁለት ወጣቶች አንዱ የሆኑት ልጅ ዘይኑል ዓቢዲን ምን ይላሉ? ሱብሓነከ ተጥራራህ፣ አንተ አላሁ አንተ አላህ ተጥራራህ፣ ላ ኢላሃ ኢላ አንት ከአንተ ውጭም ሌላ ጌታ የለም፣ ላ ቱሐስ ወላ ቱመስ ወላ ቱጀስ ያሉት አላህ በቦታ እንደማይገለጽ ገለጹ። አላህ በቦታ እንደማይገለጽ ገለጹ። ሰይዱና ዓሊ ረዲየላሁ ዐንሁ ንግግር የልጅ ልጅ ማለት ነው። እንደዚሁም ሰይዱና ዓሊ ራሳቸው አላህ ያለ ቦታ ያለ መሆኑን ገልጸዋል። ካነ አላሁ ወላ መካን ወሁወ አልአነ ዐላ ማ ዐለይሂ ካን إن الله خلق العرش إظهارا لقدرته ولم يتخذه مكانا لذاته። አቡ ሐይደር ግን በዚህ ላይ የዓልይ ንግግር አሁንም በሰዎች ላይ ውዥንብር ለመፍጠር ለማደናገር አንዳንድ ንግግሮች አንዳንድ ነገራቶችን ሲጥልበት እንዲህ ይላል።
ሌላው ደግሞ መሰረት የሌላቸው ሁለት ንግግሮች የሚናገሩት አለ። አንደኛው አብዱልቃሂር አልበግዳዲ ረሂመሁላህ አልፈርቁ በይነ አልፊረቅ በሚለው ኪታባቸው ላይ ገለጹት የተባለው كان الله ولا مكان وهو الآن على ما عليه كان። ይሄ ምንም አስል የሌለው ነው። ምንም ያልተያዘ መሰረት የሌለው በየትኛውም ሱነኖች ያልተገለጸ basic base የሌለው ነገር ነው። አምጡት እስኪ ሰነድ በሏቸው፣ አያመጡትም። ግን ይሄን ያመጡታል። كان الله ولا مكان፣ አላህ ምንም ነገር ሳይኖር ቦታ ሳይኖር ነበረ ይላሉ። ትክክል። كان الله قبل كل شيء ሐዲስ ላይ እንደመጣው ከሁሉ ነገር በፊት አላህ ብቻውን የነበረ ነው። ከዛ በኋላ ነው መፍጠር የጀመረው። وهو الآن على ما عليه كان የሚለው ግን ከየት ነው ያመጡት? አሊ ኢብን አቢ ጣሊብ አልተናገሩም። ወይ ደግሞ በሌላ ከሺዓዎች ኩቱቦች የተወሰደ ሱነኖች ውስጥ የሌለ አንድ ምን ይባላል? አሊ ኢብን አቢ ጣሊብ ረዲየላሁ ዐንሁ የተናገሩት إن الله خلق العرش إظهارا لقدرته ولم يتخذه مكانا لذاته። አላህ አርሽን ፈጠረ إظهارا لقدرته ችሎታውን ይፋ ለማድረግ ለማሳየት፣ ولم يتخذه مكانا لذاته ለራሱ ዛት ለራሱ ህልውና ማረፊያ ስፍራ ቦታ አድርጎ ሊይዘው ግን አይደለም ብለዋል ይላሉ። አንደኛ ሱነኖች ውስጥ የሌለ ነው ፈጽሞ ነው። ሁለተኛ ደግሞ من ناحية المعنى ከማዕና ከትርጉም አንጻር ራሱ ባጢል ነው ነው የምንለው። እንዴት ከተባለ إن الله خلق العرش إظهارا لقدرته አልተባለም? አላህ የችሎታውን ትልቅነት የችሎታውን ሀያልነት ለማሳየት ነው አርሽን የፈጠረው አልተባለም? من الذي رأى العرش? እስቲ ማን ነው ከእናንተ ውስጥ አርሽን ያየ?
የአላህ ችሎታ እስኪገለጽልን ድረስ የአርሽን ትልቅነት የታየ ነውና፣ ግን በምናየው ነገር ነው አላህ ትልቅነቱ የሚገልጸው። أفلم ينظروا إلى السماء كيف رفعت ነው እኮ የሚለን። ሰማይ እንዴት ከፍ እንደተደረገች አይመለከቱም ወይ? وإلى الجبال كيف نصبت ከምታየው ነው። ተራራ እንዴት እንደተቸከለ፣ وإلى الأرض كيف سطحت መሬት እንዴት እንደተዘረጋች ተመልከት። حتى وإلى ምንድነው የሚለው وإلى الإبل كيف خلقت ግመል እንዴት እንደተፈጠረች ተመልከት። የአላህን ዐዘማ የእሱን ትልቅነት በምታየው ነገር ነው። የታለሽ የአርሽ እንዴት ከማዕና አንጻር እንድንወስደው አይተን ትልቅነቱን እንድንረዳው ሐዲስ ላይ ስለመጣ አምነን ተቀበል ነው እንጂ የአላህን ትልቅነት በምንረዳበት መልኩ ኢዝሃራን ይፋ ለማድረግ ተብሎ የታለ የታየ ነገር ማዕናው በራሱ የማይሄድ ነገር ነው። ሁለተኛው ደግሞ ሰጥር ወለም የተኺዙሁ መካነን ሊዛቲሂ ለዛቱ ለህልውናው ማረፊያ ስፍራ አድርጎ ሊይዘው አይደለም አሉ። ታዲያ ሙስሊሞችስ ይሄን አሉ እንዴ? አላህ አርሽ ላይ ተቀምጧል አሉ? አላህ አርሽ ላይ አርፏል አሉ እንዴ? فهو فوق العرش አላህ ከአርሹ በላይ ነው ያለው።
إخوة الإيمان والإسلام በመጀመሪያ መሰረት የለውም ንግግሩ لا أصل له የሚለው ሰነድ የለውም የሚለው አቡ መንሱር አልበግዳዲ አልፈርቅ በይነ አልፊረቅ በተሰኘው መጽሐፋቸው ላይ ዘግበውታል። ነገር ግን ይህን ሐዲስ ያመጣሁት የሰይዱና ዓለይን ንግግር ያመጣሁት እገሌ ከገሌ ነው እገሌ ከገሌ ነው የሚለውን አላሰፈሩትም። ይህንን መሰረት በማድረግ አሁን ያኒ ሰነድ የለውም ብሎ ሰነድ አለመኖሩን እንደማስረጃ አደረገ። ሰነድ ኖረው አልኖረው ዙሮ ዙሮ አላህ ያለ ቦታ ያለ ጌታ መሆኑ ጥርጥር አለው የለውም። ምክንያቱም አላህ ቦታን ከመፍጠሩ በፊት የነበረ ጌታ አሁንም ያለ ቦታ ያለ ጌታ ነው። ስለዚህ ሰነድ የለውም ብለህ ለመሸወድ የምትሞክረው ነገር ማስረጃ አይሆንም። አቡ መንሱር አልበግዳዲ ናቸው አልፈርቅ በይነ አልፊረቅ በተሰኙ መጽሐፍ ላይ የዘገቡት። እንደገና ደግሞ إن الله خلق العرش إظهارا لقدرته በሚለው ሐዲስ ንግግራቸው ላይ ዓርሽን የፈጠረው ችሎታውን ለማሳየት እንጂ ቦታ አድርጎ ሊይዘው አይደለም ያሉት ችሎታውን ሊያሳየን ከሆነ ታዲያ እንዴት ነው ችሎታውን የምናየው? ችሎታ እኮ በመታየት ነው አለ። እንደሰማ ነው ማለት ነው። ሱብሃንአላህ አልጃሂሉ ጃሂል ነው የሚሉት ዑለማዎች። አንዳንድ ሰው ፊት ለፊት ያለውን ነገር ብቻ ነው እንጂ ዞር ዞር ብሎ አያይም፣ ወደ ቀኝ ወደ ግራ ያለውን ዑለማዎች ያስቀመጡትን ነገር አይመለከትም። አቡ ሐይደር አሁንም ፊቱ ላይ ያለውን ብቻ አየና ኢዝሃራን ሊቁድረቲ ችሎታውን ግልጽ ያደርግ ነው ተብሏል። ታዲያ ችሎታው ለኛ ግልጽ መች ሆነልን አለ። ልብ በሉ። ለዚህ መልሱ ምንድን ነው? በመጀመሪያ ከኛ የበለጡ ከኛ ከብዙሃን ሰዎች የበለጡ አላህ የሚወዳቸው አትቅያዎች ወልዮች አላህ ላ ያዕሱነ አላህ ማ አመረሁም ወየፍዓሉነ ማ ዩእመሩን አላህ ባዘዛቸው አይወነጅሉትም፣ የታዘዙትን ይሰራሉ የተባሉት መላኢካዎች ዓርሽን ከበውታል። ዓርሽ ማለት ከሰባቱ ሰማያት በላይ ከጀነት በላይ ያለ ግዙፍ አካል ነው። አላህ ምን አለ በቁርአን? ወተራ الملائكة حافين من حول العرش መላኢካዎችን የዓርሽን ዙሪያ አካበው ታያለህ አላቸው ነቢያችንን። حافين من حول العرش የዓርሽን ዙሪያ አካበውት መላኢካዎች። ፍጡሮች እኛ ብቻ አይደለንም፣ መላኢካዎች አሉ። ቁጥራቸው ከዝናብ ነጠብጣብና ከዛፍ ቅጠላት የበለጡ የሆኑ እነዚያ መላኢካዎች ዓርሽን ጠዋፍ ያደርጋሉ። በቁርአን እንደተጠቀሰው ዓርሽን ጠዋፍ በሚያደርጉበት ሰዓት የዓርሽ ግዝፈትና የዓርሽ ስፋትና የዓርሽ ዐዘማህን ሲያዩ ይገርማቸዋል። በዚያ ሰዓት ለአላህ ያላቸው የቂን ይጨምራል። ለአላህ ያላቸው ኢማን ይጨምራል። ለአላህ ያላቸው ውዴታ ይጨምራል። የአላህን ታላቅነት የበለጠ ይረዳሉ። ይህን አስመልክቶ ምን አሉ ኢማም ዓሊ? ኢዝሃራን ሊቁድረቲሂ ችሎታውን ለማሳየት ነው። እነማን አዩት? መላኢካዎች። እኛ ሰዎች በአይናችን ባናየውም፣ ሌላው ደግሞ እኛ ባናየውም እንኳን አንድ የተዘነጋ ነገር አለ። እሱ ምንድነው? የአላህ መልእክተኛ በሐዲስ መሰማዋቱ ሰብዕ ሰባቱ ሰማያትና ሰባቱ ሰማያት ኩርሲ ላይ ቢጣሉ በረሃ ላይ እንደጠፉ ቀለበት ናቸው። ኩርሲ ደግሞ ዓርሽ ላይ ቢጣል በረሃ ላይ እንደጠፋች ቀለበት ነው የምትሆነው ብለዋል በሐዲስ አይደል? በዚህ ሰዓት ዓርሽ ምን ያህል ግዙፍ እንደሆነ እየሰማን ነው በሐዲስ። የነቢዩ ንግግር እናምናለን።
አንድ ሰው በነቢዩ ንግግር ካላመነ፣ ንግግራቸውን እውነት ካላለ ሙስሊም አይባልም። የግድ እውነት ነው ማለት አለበት። ምክንያቱም የአላህ መልእክተኛ ንግግራቸው በሙሉ እውነት ነውና። وما ينطق عن الهوى إن هو إلا وحي يوحى፣ ወሕይ ወርዶላቸው እንጂ ከልብ ወለዳቸው አይናገሩም። ስለዚህ የአላህ መልእክተኛ ኩርሲ የሚባለው ግዙፍ አካል ዓርሽ ላይ ቢጣል በረሃ ላይ እንደጠፋ ቀለበት እንደሚመስል ነገሩን። በዚህ ሰዓት የዓርሽን ግዝፈት እንረዳለን አንረዳም? እንረዳለን። ይህንን ስንሰማ ለአላህ ያለን የቂን ይጨምራል አይጨምርም? ይጨምራል። የአላህ ቁድራ በቀልባችን ግልጽ ይሆንልናል አይሆንልንም? ይሆንልናል። ታዲያ አቡ ሐይደር እንዴት ነው በዚህ ንግግር ለመሸወድ የሞከረው? ባጭሩ ግን አቡ መንሱር ስራዬ ብለው ኪታባቸው ላይ ሰነዱን ባያስቀምጡም እንኳን መጠቅለያ ንግግራቸውን ጨርሰዋል። ያ የጠቀለሉበት ንግግርም ኢጅማዕ ነው፣ የሙስሊሞች ስምምነት ማስረጃ ነው። አላህ በቁርአን ምን ይላል? ومن يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين نوله ما تولى ونصله جهنم وساءت مصيرا። አላህ ምን አለ? ويتبع غير سبيل المؤمنين፣ ከሙእሚኖች መንገድ ውጭ ያለን የሚከተል ሰው ብሎ ጀሃነም እንደሚገባ ገለጸ። ሱዩጢና ሌሎች ዑለማዎች ከሙስሊሞች መንገድ ውጭ ያለን ማለት ምን ማለት ነው? ከሙስሊሞች መንገድ ውጭ ያለን የሚከተል ጀሃነም እንደሚገባ መገለጹ ምንድነው ሙስሊሞች ሲባል የሚለውን ሲተነትኑ ምን አሉ? እዚህ ላይ የሚፈለገው ስምምነታቸው የዑለማዎቻቸው ስምምነት ነው። የዑለማዎች ስምምነት ማስረጃ እንደሚሆን ከዚህ አንቀጽ ያዘ። ስለዚህ አቡ መንሱር ከዓልይ ንግግር አስከትለው ምንን አስቀመጡ? የዑለማዎችን ስምምነት ሸርቀን ወገርባ፣ ከፀሐይ መውጫ እስከ ፀሐይ መግቢያ ያሉት፣ ከረሱሉላህ ጀምሮ እስከ ጊዜያቸው ያሉት ሙእሚኖች፣ ዑለማዎች፣ አዋቂዎች፣ ትክክለኛ መስመር ተጓዦች በሙሉ አላህ ያለ ቦታ ያለ አቅጣጫ ያለ ለመሆኑ ገለጹ። ኢጅማዕ የሙስሊሞችን ስምምነት ደግሞ ማፍረስ እስልምናን እንደ ማፍረስ ነው። ምክንያቱም የአላህ መልእክተኛ ላ ተጅተሚዑ ኡመቲ ዐላ ضላላህ ብለዋልና። ስለዚህ የዓልይ ንግግር ሰነዱ አልተቀመጠልኝምና አልቀበልም ካልክ፣ ሁለተኛው ንግግራቸውንም እንደዚሁ የአቡ መንሱር ንግግር ምን ልታደርገው ነው? አቡ ሐይደር ሆይ ኢጅማዕን ኻልፈህ እንደለመደብህ ልትቀጥል ነው ወይንስ ወደ ኢጅማዕ ልትመለስ ነው? ወይ ነቢያችን ኡመቶቼ በጥመት ላይ አይሰባሰቡም ያሉት ነገር ውሸት ነው ልትለው ነው? أين المهرب؟ نسأل الله السلامة، نسأل الله السلامة። إخوة الإيمان ይሄ ብቻ አይደለም፣ በጣም ብዙ አለ። በተለያዩ መንገዶች ሙስሊሞችን ለመሸወድ የሚሞክርበት ሱብሃንአላህ። አላይ ሐል እኔ إخوة الإيمان ነቢያችን ወስያ አደራ ባሉን ነገር ሁላችንንም አደራ ላለሁ፣ ራሳችንን፣ ቤተሰቦቻችንን፣ ወገኖቻችንን፣ ሀገራችንን ለመጠበቅ ዒልም እንማር፣ በዒልም ላይ እንጽና፣ ዒልምን እንውሰድ፣ በዒልም ላይ ትኩረት እንስጥ፣ እያወቅን ከመሳሳት እንጠበቅ። አላሁ ተዓላ በሰማነው ተጠቃሚዎች አድርገን። اللهم أحسن عاقبتنا في الأمور كلها وأجرنا من خزي الدنيا وعذاب الآخرة، وصلى الله وسلم على رسول الله، والسلام عليكم ورحمة الله تعالى وبركاته.